ዶክተር ደብረጽዮን ገብረ ሚካኤል ህወሓት ከኤርትራ ባለስልጣናት ጋር ንግግር እያደረገ እንደነበር ተናገሩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጳጉሜ 5 2016 በሰጡት መግለጫ የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበር ተናገሩ። በኢትዮጵያ ፖለቲካ ለረጅም ዓመታት ጉልህ ሚና የነበረው ህወሓት በሁለት ጎራ ተከፍሎ ከፍተኛ ውጥረት በገባበት ወቅት ነው ደብረጽዮን ይህንን ያሉት። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርና በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ኃይል በየፊናቸው መግለጫ በማውጣት ላይ ይገኛሉ። ሊቀመንበሩ በመግለጫቸው ከፕሪቶሪያው ስምምነት በኋላም ማዕከላዊው መንግስት ብቻ ሳይሆን ከኤርትራ እና ከፋኖ ኃይሎች ጋር ሰላም መፍጠር አለብን በሚል አቋም በጌታቸው ረዳ የሚመራ ልዑክ ከኤርትራ ጋር ድርድር ያደርግ እንደነበር ጠቁመዋል። ነገር ግን ይህ ሆኖም የነበረው በህወሓት ስራ አስፈጻሚ ኮሚቴና በማዕከላዊው መንግስት እውቅና እንደሆነ ገልጸዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ ራሳቸው ሻዕቢያ ከእናንተ ጋር ከባድ ቅሬታ አለው፣ ራሳችሁ ተግባቡ ይሉን ነበር ብሏል ሊቀመንበር ደብረጽዮን። ዶክተር ደብረጽዮን ለ2 ዓመታት የዘለቀው ደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያ ስምምነት ከተጠናቀቀ በኋላ የኤርትራ ባለስልጣናትና የትግራይ ክልል አስተዳዳሪዎች በምን ጉዳይ ላይ እንደመከሩ በዝርዝር ከመግለጽ ተቆጥበዋል። በአቶ ጌታቸው ረዳ የሚመራው ልዑክ ከኤርትራ ባለስልጣናት ጋር በተደጋጋሚ ውይይት ያደርግ እንደነበር የጠቀሱት ደብረጽዮን አሁን ይህን ግንኙነት ከኤርትራ ጋር ሌላ መልክ ለማስያዝ ሆን ተብሎ በነባር አመራሮች የተካሄደ አስመስሎ ማቅረብ ትክክል አይደለም ሲሉ ወቅሰዋል። የህወሓት መሪዎች ከትግራይ ጦርነት በኋላ ከኤርትራ ባለስልጣናት ጋር ያላቸውን ግንኙነት በተመለከተም ሲናገሩ ይህ ለመጀመሪያ ጊዜ ነው። ሊቀመንበሩ በንግግራቸው በሁሉም ወገኖች እውቅና የተደረገው ውይይት አሁን እንደ አዲስ መነሳቱ ትክክል አይደለም ሲሉ አቶ ጌታቸው ረዳ የሰጡትን አስተያየት ተችቷል። አቶ ጌታቸው ባለፈው ወር ህወሓት ያካሄደውን ጉባኤ ተቀባይነት የሌለውና ህጋዊ ያልሆነ ሲሉ መተቸታቸው አይዘነጋም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አክለው ይህ የህወሓት እንቅስቃሴ ከተጠያቂነት አምልጦ ድጋሚ ወደ ስልጣን ለመምጣት የሚደረገው ጥረት ነው ብሏል። አቶ ጌታቸው በጉባኤው እንደማይሳተፉ ባሳወቁበት ወቅት የህወሓት ከፍተኛ አመራሮች ከውጭ ኃይሎች ጋር በመተባበር እየሰሩ ነው ሲሉም ወቅሰው ነበር። የጊዜያዊ አስተዳደሩ ፕሬዝዳንት ለክልሉ ጋዜጠኞች በሰጡት መግለጫም አራት የህወሓት አመራሮች ደጀን ይሆነናል ያሉትን የውጭ ኃይል ተማምነው የሚያደርጉት ድርጊት ወዳልተፈለገ ችግር ሊያስገባን ይችላል ሲሉም ተሰምቷል። አቶ ጌታቸው አራት ያሏቸውንም አመራሮች ይሁን የውጭ ኃይሎች ያሏቸውን አካላት በስም ከመጥቀስ ተቆጥበዋል። የኤርትራ ባለስልጣናትና የትግራይ ክልል ባለስልጣናት እያደረጉ ነው የተባለውን ውይይት በተመለከተም ምላሽ የሰጡት ደብረጽዮን ጥረታቸውን ውይይቱን በሰላማዊ መንገድ ማስቀጠል ነው ብለዋል። የህወሓት ሊቀመንበር በትግራይና ኤርትራ ድንበር አካባቢዎች የነበሩ የጸጥታ ጉዳይ በውይይቱ የተፈታ መሆኑን ጠቅሰው ሌሎች አብይ የሚባሉ ጉዳዮች ግን በፌዴራል መንግስቱ መሪነት እንደሚፈቱ ገልጿል። ጠቅላይ ሚኒስትር አብይ አህመድ በአውሮፓውያን 2018 ወደ ስልጣን ከመጡ በኋላ ከኤርትራ መንግስት ጋር የነበረውን ግንኙነት ለማለሳለስ በርካታ እርምጃዎች መውሰዳቸው ይታወሳል። ነገር ግን ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላም በኤርትራው ፕሬዝዳንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ መካከል ያለው ግንኙነት መልሶ የሻከረ ይመስላል። በተመሳሳይ ዜናም የአሜሪካ የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ከትግራይ ክልል ጊዜያዊ አመራሮች ጋር ተወያዩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ በውይይቱ ላይ ተሳትፈዋል። አቶ ጌታቸው በይፋዊ ማህበራዊ ትስስር ገጻቸው ከሀመር ጋር የፕሪቶሪያው ዘላቂ ሰላም ስምምነት ሙሉ ለሙሉ የሚተገበርበት ሁኔታ ላይ መምከራቸውን ገልጿል። የአሜሪካ መንግስት ለስምምነቱ ምሉዕ ተግባራዊነት ግፊት እንደሚያደርግ መጠየቃቸውን የገለጹት አቶ ጌታቸው ማይክ ሀመር አሜሪካ ጊዜያዊ አስተዳደሩ ተልዕኮውን በፍጥነት እንዲወጣ ድጋፍ እንደምታደርግ መናገራቸውን ይፋ አድርጓል። በመቶ ሺዎች የሚቆጠሩ በትግራይ ተፈናቅለው የሚገኙ ዜጎችን ለመደገፍና በሱዳን የሚገኙ የትግራይ ተወላጆችን ወደ ሀገር ቤት ለመመለስ አሜሪካና አጋሮቿ ድጋፍ እንዲያደርጉ የጊዜያዊ አስተዳደሩ ፕሬዝዳንት ጠይቀዋል። በተጨማሪም አሁን ያለው ሁኔታ ዘላቂ እንዳልሆነና የስምምነቱ ሙሉ በሙሉ አለመተግበር በአካባቢው ሰላምና መረጋጋት ላይ ከፍተኛ ተጽዕኖ ሊኖረው እንደሚችል አጽንኦት ሰጥቶ መናገራቸውን የገለጹት። ከሳምንት በፊት የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ከፈረንጆቹ መስከረም 3 እስከ 13 ባለው ጊዜ ውስጥ ቤልጂየም፣ ኬንያና ኢትዮጵያን እንደሚጎበኙ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ ማሳወቁ ይታወሳል።
አሜሪካ የቀድሞ ተዋጊዎች ትጥቅ እንዲፈቱ፣ እንዲበተኑና ወደ ማህበረሰቡ እንዲቀላቀሉ፣ ተፈናቃዮች በሰላማዊ መንገድ እንዲመለሱ፣ የሽግግር ፍትህንና ተጠያቂነትን በማጠናከርና በሌሎች መንገዶች ዘላቂ ሰላም እንዲሰፍን የፌዴራል መንግስቱንና ህወሓትን ለመደገፍ ቁርጠኛ መሆኗን ገልጻለች። መግለጫው ከፕሪቶሪያው ስምምነት በተጨማሪም በአማራና በኦሮሚያ ክልል ያለው ግጭት በሰላም በሚቋጭበት ሁኔታ ከባለስልጣናት ጋር ይወያያሉ ብሏል። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድና ከአፍሪካ ህብረት ጋር ይመክራሉ ተብሎ ይጠበቃል። የኢትዮጵያ መንግስት ኃይሎች በኦሮሚያ ክልል ሸኔ ተብሎ በሽብር ከተፈረጀው የኦሮሞ ነጻነት ሰራዊት ጋር ለዓመታት፣ በአማራ ክልል ደግሞ ከፋኖ ታጣቂዎች ጋር ከባለፈው ዓመት ሚያዝያ ጀምሮ የትጥቅ ግጭት ውስጥ ገብቷል። በአማራ ክልል ያለውን ግጭት ለማስቆም መንግስት የአስቸኳይ ጊዜ አዋጅ አውጆ የጸጥታ ኃይል ያሰማራ ቢሆንም ግጭቱ አልቆመም። በክልሉ ከግጭቱ ጋር በተያያዘና ከግጭቱ አውድ ውጭ በርካታ ንጹሐን በዋናነት በመንግስት የጸጥታ ኃይሎች የተገደሉ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ጨምሮ በርካታ ዓለም አቀፍ የመብት ተቆርቋሪ ተቋማት ሪፖርት ማውጣታቸው ይታወሳል። የሶማሊላንድ መንግስት በጸጥታ ስጋት ምክንያት ሀርጌሳ የሚገኘውን የግብጽ የባህል ቤተ መጻሕፍት በዘላቂነት መዝጋቱን አስታወቀ። የሶማሊላንድ ውጭ ጉዳይ ሚኒስትር በኤክስ ገጹ በለጠፈው መግለጫ ነው መንግስት ሀርጌሳ የሚገኘውን ቤተ መጻሕፍት መዝጋቱን ያስታወቀው። ሚኒስቴሩ በመግለጫው በከባድ የጸጥታ ስጋቶች ምክንያት ቤተ መጽሐፉ እንዲዘጋ ከመወሰኑም በላይ ሰራተኞቹ በ72 ሰዓታት ራስ ገዟን ሀገር ለቀው እንዲወጡ አዟል። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሊላንድ ከሳምንት በፊት የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቷ ይታወሳል። ይህ የሀርጌሳ ውሳኔ ግን ከዚህ መግለጫ ጋር ስለመያያዙ ምንም የተባለ ነገር የለም። የሶማሊላንድ ውጭ ጉዳይ ሚኒስትር ኢሳ ካይድ በሰጡት መግለጫ ሁኔታውን በጥንቃቄ ካጤንን በኋላ ባለው ከባድ የጸጥታ ችግር ምክንያት የግብጽ የባህል ቤተ መጽሐፍን እስከ መጨረሻው ለመዝጋት ወስነናል ብለዋል። ሚኒስትሩ የሶማሊላንድ መንግስት የውጭ ጉዳይ ሚኒስትሩና የዓለም አቀፍ ድርጅቶች ባጣሩት መሰረት ከፍተኛ የጸጥታ ችግር መኖሩን አረጋግጠዋል ሲሉ ተናግረዋል። ሁኔታዎችን በጥንቃቄ ካጤንን በኋላም የግብጽ የባህል ቤተ መጽሐፍን ለመዝጋት ወስነናል ያሉት ሚኒስቴሩ ውሳኔው ቀላል እንዳልሆነ አሳውቀዋል። የቤተ መጽሐፉ ሰራተኞች ሙሉ በሙሉ በሚቀጥሉት 72 ሰዓታት ውስጥ ሶማሊላንድን ለቀው እንዲወጡ ትዕዛዝ እንደሰጣቸውም ሚኒስትሩ ገልጿል። አክለው የሶማሊላንድ መንግስት ከግብጽ ጋር ያለውን የሁለትዮሽ ግንኙነት እንደሚቀጥል አስታውቆ ነገር ግን የህዝባችን ሰላምና ጸጥታ ከምንም በላይ ነው፣ ውሳኔውም የሀገራችንን ጥቅም መሰረት ያደረገ ነው ብሏል። ከሳምንት በፊት የግብጽ ጦር አውሮፕላኖች በሞቃዲሾ መታየታቸውን ተከትሎ የሶማሊላንድ መንግስት የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቱ ይታወሳል። የግብጽ ጦር በሶማሊያ መስፈርን በመቃወም የሶማሊላንድ መንግስት ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘትን አጥብቆ ተቃውሞ ነበር። ይህ የአሁኑ የሶማሊላንድ መንግስት እርምጃ ከዚህ ጋር የተያያዘ ይሁን አይሁን በይፋ የተባለ ነገር የለም። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ነሐሴ 23 2016 ዓ.ም ባወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት አገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብሎ ነበር። የሶማሊላንድ የውጭ ጉዳይ ሚኒስትር በወቅቱ ባወጣው መግለጫም በአፍሪካ ቀንድ እንደምትገኝ ሉዓላዊነትና ዴሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት አገራት የሕዝባችንንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራትን ሙሉ በሙሉ አንቀበልም ይላል መግለጫው። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ አገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞ ስታሰማ ቆይታለች። ሶማሊያ ከግብጽ ጋር ወታደራዊ ትብብር ስምምነት ከመፈረሟ በተጨማሪም ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። ይህ ግን በኢትዮጵያም ሆነ በሶማሊላንድ ዘንድ ቁጣን ቀስቅሷል።